ወልቂጤ በተለይ በዚህ ወቅት የመስቀል ወቅት እንደመሆኑ መጠን በከፍተኛ ሁኔታ በአካባቢው ተወላጆች የምትጨናነቅበት ሰዓት ነው። አሁን ደግሞ በተለይ መስቀል በዓል ተጠናቆ በርካታው የአካባቢው ተወላጆች በዓሉን አጠናቀው ወደ የመጡበት የሚመለሱበት ወቅት ነው።
ይህንን ተከትሎ እንግዲህ ከወትሮ በተለየ ወልቂጤ ከተማ ውስጥ የተሻለ የንግድ እንቅስቃሴ፣ ግርግር እንደሚኖር እንገምታለን። ይህንን በተመለከተ ደግሞ መረጃ ሊያደርሰን ባልደረባችን ይስማው አደራው ወልቂጤ ከተማ ነው የሚገኘው። ይስማው፣ እንዴት አደርክ? በወልቂጤ ከተማ ያለው የማለዳ ድባብ ምን ይመስላል የሚለውን ብታስመለክተን።
አመሰግናለሁ ዘመን እና ሜሮን። እንግዲህ ቀደም ብላችሁ ለማንሳት እንደሞከራችሁት አሁን የምገኘው በወልቂጤ ከተማ ነው። ወልቂጤ ከተማ እንግዲህ ባለፈው ሳምንት በድምቀት የተከበረው የመስቀል በዓልን ያከናወነች አካባቢ ናት። እንግዲህ ከተማዋም የዚህ አንድ አካል በመሆን የጉራጌ ዞን ዋና መቀመጫም ናትና ይህ የመስቀል በዓል በድምቀት የተከበረባት ከተማ ናት ማለት ነው። ከዚህ አንጻር የበዓሉ ማግስት የከተማዋ ድባብ ምን ይመስላል የሚለውን ደግሞ በከተማዋ ተዘዋውረን ሰዎችንም ለማነጋገር ሞክረን ነበር። እንግዲህ ባለፈው ሳምንት የእንግዶቹ በዓሉን ሊያከብሩ ወደ ከተማዋ የሚመጡ፣ ወደ ገጠሪቱ የሀገሪቱ የዚህ የጉራጌ አካባቢ የሚሄዱትን በከተማዋ ከፍተኛ የሆነ መጨናነቅና ድምቀት ፈጥሮ እንደነበረ ነው ለመረዳት የቻልኩት። አሁን ላይ ደግሞ እንግዲህ በዓሉ እየተገባደደ ሲመጣ ተጨናንቆ በነበረው ልክ ባይሆንም ደግሞ የሚመለሰው እንግዳ ከተማዋ ላይ ከደቂቃዎች በኋላ፣ ከሰዓታት በኋላ መስመሩ ሁሉ ድምቅ የሚልበት ሁኔታ እንዳለም ነው ለመረዳት የቻልነው። አሁን ላይ እንግዲህ የማለዳው ድባብን ስንመለከት ሰዎቹ ወደ ተለያዩ የንግድ እንቅስቃሴዎች፣ ወደ ስራ ቦታዎቻቸው እንዲሁም ደግሞ ወደ ሃይማኖት ቦታዎች በጠዋት የሚያደርጉትን እንቅስቃሴ ስንታዘብ ነበር። እንግዲህ ከተማዋ የብዝሃ ሃይማኖትም ያለባት ከተማ ከመሆኗ አንጻር የክርስትና እምነት ወደ ቤተ ክርስቲያን ሄዶ ጸሎት የሚያደርግበት፣ የቤተ ክርስቲያኖችን የጸሎት ድምጽ ስንሰማበት የነበረው፣ የመስጂዶችንም የጸሎት ስነ ስርዓት ስንሰማበት የነበረው ማለዳ ነበር በወልቂጤ ከተማ ማለት ነው። ከተማዋ ላይ አሁን ያለው እንግዲህ ከተማዋ በተለይም የማዕከላዊ ኢትዮጵያ ክልል ሲመሰረት ሁለተኛዋ የክልሉ የአስተዳደር ከተማ ናት። ከዚህ አንጻር እንግዲህ የተለያዩ የመሰረተ ልማት እንቅስቃሴዎችንም የህንፃዎቹ እየተሰሩ ያሉ ህንፃዎችን ለመታዘብ ችለናል። እንዲሁም ደግሞ መነቃቃቶች በከፍተኛ ሁኔታ ያለበትንም ሁኔታ ታዝበናል ማለት ነው። እንግዲህ የወልቂጤ ከተማ ወደ ጅማ ረጃጅም መንገዶች የሚተላለፍበት መስመር እንደመሆኑ መጠን የተለያዩ የተሽከርካሪ አይነቶች የሚስተዋሉበት ከተማ ነው ማለት ነው። የረጅም ርቀት ተሽከርካሪዎች አሉ። እንዲሁም ደግሞ በከተማው ውስጥ የትራንስፖርት አገልግሎት የሚሰጡ የባጃጅ ወይም የባለሶስት እግር ተሽከርካሪዎች በከፍተኛ ሁኔታ የሚንቀሳቀሱበትን ሁኔታ እየታዘብን ነው ያለ ነው። ሰዎቹም እንግዲህ ከተማዋ በተለይም የንግድ ከተማ ተብላ ነው የምትጠራው ወልቂጤ። ከዚህ አንጻር ሰዎቹ በማለዳ ወደ ተለያዩ የስራ እንቅስቃሴዎቻቸው የሚዘዋወሩበትን ሁኔታ ለመታዘብ ችለናል። አሁን ላይ ከተማዋ ሰላማዊ የሆነች ከተማ ነች። ፍጹም ሰላም ያለበትና ሰዎቹ በሰላም ወጥተው የሚገቡባት ከተማ እንደሆነችም ለመረዳት ችለናል። በተለይም ደግሞ ከዚህ በፊት ያጋጥሙ የነበሩ የመልካም አስተዳደር ችግሮች፣ ለምሳሌ የውሃ አይነት ችግር፣ የውሃ አቅርቦት ችግርም የተሻሻለ ያለበትን ሁኔታ ያነጋገርናቸው ሰዎች ነግረውናል ማለት ነው። በአጠቃላይ ከተማዋ በማለዳው የተለያዩ እንቅስቃሴዎችን እያስተናገደች ያለችበት ሁኔታ፣ በተለይም ደግሞ የመስቀል በዓልን ያከበሩ እንግዶች እየተመለሱ ያለበት ሁኔታ፣ እንቅስቃሴዎች ያሉበት ሁኔታ እንዳለ ነው ስንመለከት የነበረው። እንግዲህ ከተማዋ ዙሪያዋን በገጠር የተከበበች ከመሆኗ ጋር ተያይዞ ገጠሩ አካባቢ በተለይም በከተማዋ ዙሪያ ያሉት ገጠሮች በከፍተኛ የሆነ የበቆሎ ሰብል የሚመረትበት ነው። እንግዲህ ምሽት ላይ የበቆሎ እሸት የሚሸጥበት፣ ማለዳ ላይ ደግሞ እነዚህ አርሶ አደሮቹ ወደ የማሳዎቻቸው ገብተው እንቅስቃሴዎችን የሚያደርጉበት በዚሁ በቅርብ ሩቅ በከተማዋ ቅርብ ሩቅ የሚገኝ እንደሆነ ሰምተናል። እሸት በዚህ በከተማዋ በከፍተኛ ሁኔታ የሚገኝበት እንደሆነም ነው ለመረዳት የቻልነው። በአጠቃላይ ከተማዋ አሁን ላይ ያለችበት እንቅስቃሴ ሰላማዊ የሆነና ብዝሃ ብሔሮች ያሉባት እንዲሁም የተለያየ ማህበረሰብ የሚኖርባት ከተማ ከመሆኗ ተያይዞ ሰላማዊ የሆነና ሁሉም በሰላም የሚኖርባት ከተማ እንደሆነች ነው ለመረዳት የቻልነው። አሁን ላይ ማለዳው ድምቅ ብሎ ሰዎቹ ወደ የስራዎቻቸው እንቅስቃሴዎችን እያደረጉ ያለበትን ሁኔታ፣ ተሽከርካሪዎችም ወደ ጅማም ወደ አዲስ አበባም የሚሄዱ ተሽከርካሪዎች በከፍተኛ ሁኔታ እየተንቀሳቀሱ ያለበት ለመታዘብ ነው እየቻልን ያለ ነው። የባለሶስት እግር ተሽከርካሪ ቀደም ብዬ ለማንሳት እንደሞከርኩት ሰዎችን ከከተማው ጫፍ ወደ መሀል፣ ከመሀል ደግሞ ወደ ዳር የሚወስድበትን እንቅስቃሴም እየታዘብን ነው ያለ ነው። ከተማው ላይ ከፍተኛ የሆነ የማህበረሰብ ፍሰት አለ፣ የንግድ ከተማ ከመሆኗ ጋር ተያይዞ ማለት ነው። በአጠቃላይ በከተማዋ ላይ ያለው እንቅስቃሴ ድምቅ ብሎ እንግዶቿንም እየሸኘች ያለችበትን ሁኔታ ነው እየተመለከትን ያለ ነው። ዘመንና ሜሮን።
ይስማው፣ ከወልቂጤ ከተማ ላደረስከን መረጃ እጅግ አድርገን እናመሰግናለን። መልካም ቀን ይሆንልህ።